በጥብጬ ልጠጣው።
ወሎዬ ወሎ። ወሎዬ።
ሰው የማልፈልግ ራሴን።
Ethiopia National Day ይሄን
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እኔ የምለው ዱባይ ያሉ ሴቶች ወይም ሰዎች ከሳውዲ ይበልጣሉ? ይህን ጥያቄ እንድትመልሱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ የትናንትናው ዝግጅት ሁሉም ባህሉን ለማስተዋወቅ ኢትዮጵያዊነቱን በጣም ዱባይ ላይ ከፍ ባለው ቲክቶክን እንዳለ ጥልቅልቅ አድርጎት የሀገራችን ቆንጆዎች ምን ልበላችሁ፣ ወላሂ በጣም ነው ደስ ያለኝ። እንደዚህ ነው ሀገራችሁን ከፍ ማድረግ፣ የሀገር ፍቅር። በነገራችን ላይ ሙሉ ኢትዮጵያኖች ሁሉም ዱባይ ገብተው የተዋለዱ ነው የሚመስለው። ወላሂ ልክ ወላድ ሀገራችን ነው የሚመስለው ማለት ነው። በጣም ብዙ ናቸው ለካ። ይሄ ሁላ እንግዲህ ህጋዊ ወረቀት ያለው ይመስለኛል። በነገራችን ላይ ሳኡዲ አሁን ከዱባይ ይበልጣል። እዚህ ያለው ህዝብ ማለት ነው። የአንዱ ከተማ ወይ ሪያድ ራሱ ቢወጣ ከዚህ ይበልጣል። ግን ሁሉም ህጋዊ ስላልሆነ ብዙ ሳኡዲ የሚኖረው ህገ ወጥ ያበዛል። እዚህ ዱባይ ግን የሚኖሩት አብዛኛ ህጋዊ ናቸው። አንዳንድ የጠፉ ብቻ ሊኖሩ ይችላሉ እንጂ በጣም ደስ ይላል። በጣም ያኮራሉ። ሁሉም ኦሮሞ በኦሮሞ፣ አማራው በአማራ፣ ትግራይ በትግራይ፣ ኧረ ብዙ አይነት ብሄር ነው ያየሁት እኔ። ሌላ አይነት ባንዲራ ያላየሁትን ባንዲራ ራሱ አይቻለሁ። ብዙ አይነት ባህል ነው ያለው። ኧረ የምር በጣም ይገርማል። ስንት ብሄር እንዳለ ራሱ ይገርማል። የተደበቀ ባንዲራ ሁላ አይተናል። እና እንደዚህ ነው ደስ የሚለው አንድነታችን እንደዚህ ከፍ ስታረጉ፣ ባንዲራችንን ስታውለበልቡ ለሁሉም ሀገር ለጠላት ሀገር ራሱ በጣም ደስታን ይፈጥራል ማለት ነው። መዳሞች የቅመም መዳሞች ነው የመዳም ቅመሞች እና የመዳም ቅመሞች እንደዚህ ደስ ትላላችሁ። ወንዶችም ዱባይ ላይ ወንድ የለም ሲሉ ሲያወሩ ነበር ከዚህ በፊት። ምን ሞልቷል ዱባይ ነው እንጂ ቅርጽ የሌለው ወንድ እና ጭራሽ ወንዶቹ የበሉ አይደሉ እንደ የወፈሩ እንደ ቦርጫም ምናምን እያላችሁ የምትሰድቡት ለካ እንደዛ ያሉት ናቸው። እንደዚህ ወገቡ ውስጥ የሚጣመም በልቶ ይቀመጣል። ከዛ ሴቶቹ ከሱ አልፎ ባንጋሊ ስር ሄደው እናንተ አበሾች ሆዳም ስራ ማትወዱ ምናምን እያላችሁ እናንተ እኛን ቁም ስቅላችንን ታሳያላችሁ። በነገራችን ላይ የጎንደርም አለ፣ የራያም አለ፣ የጎጃም አለ። በተለይ ተመልከቱ ይሄ ውበት። እነዚህ አሁን ኢትዮጵያ ይመስላሉ? ሀበሻ ራሱ አይመስሉም። ጥቁር ሰው በዘራቸው ያለ ራሱ አይመስሉም። ተሰብስበው እንግዲህ እንደዚህ አይነት አዳራሽ ላይ በጣም ከፍ በሚለው በተለያዩ ጨርቆች በተለያዩ ባህላችን ይኸው ይሄን ባንዲራ ነው አዲስ ያልኳቸው። ይሄን ባንዲራ እንግዲህ እኔ አላቅም ምን እንደሆነ ማለት ነው። እና እነዚህ ህዝቦች ራሳቸውን የቻሉ ብሄር ናቸው፣ ብዙ ብሄር ናቸው እያሉ ነበር እዚህ እየጠየቅኩኝ። እና ግን ማስታወቂያ የነበረባቸው ባህላቸውን በዱባይ ላይ ብዙ ብሄርን ሳይሆን ኢትዮጵያን ከፍ ማድረግ ነበር የነበረባቸው። ቢሆንም ባህላቸውን ማስታወቅ ምንም አይደለም። ያው እንደዚህ ተከፋፍለን 98 ቦታ ወይም ደግሞ 100 ቦታ ደስ አይልም ብዬ ነው። ሰው ሀገር ላይ ዱባይ፣ አሁን ዱባይ ምንድን ነው ስሙ? ኢሚራት፣ ዱባይ ኢሚራት አይደለም የሚባለው? ካላስ እንደዛ ስተባለ ድረስ እኛም ደግሞ ኢትዮጵያዊ ሀበሻ በቃ ሀበሻና ኢትዮጵያዊ ከተባለ በአንድ ሰንደቅ ዓላማ ይሆናል ብዬ ነው። ማለቴ ሀገራችን ስንገባ ይደርሳል። ለምሳሌ አዲስ አበባ ላይ እንደዚህ አይነት ትልቅ አዳራሽን ከፈጠርን ማለት ነው። እኔም የራሴን ባህል እናንተም የራሳችሁን፣ ሁላችሁም የራሱ ባህል ሊኖረው ይችላል።
ለምን በየቀበሌው አይሆንም? የራሳችሁን ባህል የዛን ማስተዋወቅ ትችላላችሁ። አሁን ግን እዛ ላይ እንደዛ ነው ያደረጉት። ያው ለሰው ሀገር ሳይሆን ለየራሳችሁ ሰዎች ያስተዋወቃችሁ ነው የሚመስለው። ግን ብዙዎቻችሁ ኢትዮጵያን ባንዲራ ነው የያዛችሁት። አንዳንዱ ባንዲራም መሀከሉ ላይ ኮከብ ባይኖርም ምንም አይደለም። ያው ደስ በሚል ሁኔታ ነገሩን ጨርሳችኋል። አንዳንድ ነው የሚገርማችሁ ነገር ባንዲራው ላይ ኮከብ ያለው አንድነትን የሚያሳይ ባንዲራ በፍጹም አላየሁም። አንዳንድ አንዳንድ በቃ አሁን እዚህ ጋር እነዚህ ችን አንድ ባንዲራ ታያላችሁ። እዚህ ያሉት ሰዎች ባንዲራ ይዘዋል ማለት ነው። አንድነታችንን የሚያሳይና በጣም ደስ ይላል። አላህ ይጠብቃችሁ። እስቲ ሙሉ ቪዲዮ ደግሞ አለ በድምጻቸው አንድነታቸውን እየገለጹ ስለ ፍቅራቸው ስላለው ስለ ዝግጅቱ ምናምን ይወራል። እነ ሳር ያሉ እነ ኢክሮ ብዙ famous ኦች ዱባይ ላይ እንግዲህ ታውቃላችሁ፣ በቲክቶክ ብዙ famous ኦች አላችሁ እናንተ የምታውቋቸው ዩቱብ ላይ የሚሰሩ ቲክቶክ ላይ ታዋቂ ሰውን የሚረዱ ጥሩ ነገር የሚያወሩ የምትወዷቸው ብዙዎቹ famous ኦች አሉ። እስከ 15 ደቂቃ ነው ምስል ቪዲዮ። እኔ የራሴን አመለካከት ሰጥቼ የእነሱን አመለካከትና የራሳቸውን ድምፅ አስቀምጥላችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉ። በነገራችን ላይ ቲክቶክ ላይ የታየ ይመስለኛል። እኔ ደግሞ የራሴን የሆነ ደስ ያለኝን አውጥቼ ይዤላችሁ አስተማሪ ይሆናል ወይ ደግሞ ያስደስታል ብዬ ያመጣሁላችሁን ቪዲዮ post አድርጌላችኋለሁ ወይ። ስለዚህ ኢትዮጵያነት እንደዚህ ደስ ይላል በሄዳችሁበት ማለት ነው። በሳኡዲም ያላችሁ በሁሉም ያላችሁት እንደዚህ እስቲ ድምቀትን አድርጉ። በተለይ በሳኡዲ ያላችሁት በቃ እናንተ የምታውቁት አምስት ሰው 10 ሰው ናቸው። አንድ ስትራ ይዛችሁ ሌላ ነገር ነው። እንደዚህ ግን ከፍ ባለው ነገር ዝግጅት ተደርጎ አላየውም በዚህ ሀገር። በተለይ እዚህ ሀገር እኮ ችግሩ ነጻነት የለም። ወላሂ ነው የምላችሁ። በእኛ ሀገር ጋር ላይ ግን አቤት አቤት፣ በዚህ በሳኡዲ ነጻነት የለም፣ ጭንቀት ነው። ግን ዱባይ በጣም ነጻነት አለ። ነጻነታችሁ ያስቀናል።
በራስ መተማመንን ያጎለብታል። የተከበሩ ዶክተር መሐመድ እድሪስ የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዳይሬክተር፣ የተከበሩ
አንድ ከሆንን የትኛውንም ፈተና መሻገር እንችላለን። ይሄን ውበታችንን በጠነከረ አንድነት እንገንባ ማለት እፈልጋለሁ። ባንካችን
ኢትዮጵያ National Day ይሄን ይመስል ነበረ ዱባይ ላይ። እግዚአብሔር ይመስገን በሰላም አጠናቀናል። የኢትዮጵያዊነት ስሜቱ ከቃል በላይ ነው።
ብቻዬን ሰውን ብቻ ነው።
እንዴ ከኔ ጋር የሆነ ነገር አለ።
ኧረ
ኧረ ቀልድ አለመቻል አልገኝም ብሎ ነበር ማለት ነው።
በቃ ዛሬ እየቀረጽ ዛሬ
በዱባይ የኢትዮጵያ ቀን ወይ የብሔር ብሔረሰቦች ቀን
ተገናኝተን ነበረና ኢትዮጵያኖች ብሔር ብሔረሰቦች ጋር የቀረ ብሔር ብሔር
ቻችን በጣም ያምራሉ። እጅግ እጅግ በጣም በጣም አለባበሳቸው፣ ውበታቸው፣ ፍቅር ይሰበካል። እመቤቴን በጣም ያምራሉ። ለምን አበሻ ቀሚስ አለ? ያው ኢትዮጵያዊነት ነው እኮ ይሄ። በጣም ያምራል። እመቤቴ ብታው ሴቶቹ ብታው ማለት ነው። አረጋሽ እኔ እንጃ፣ እኔ በጣም ነው የተደመምኩት። የየብሔር ብሔረሰቡ በቃ በጣም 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 ያምራሉ። በጣም እመቤቴ በቃ ቃል የለኝም። በጣም ማለት ነው። ወይዬ ብቻ እግዚአብሔር አምላክ ሰላሙን ያምጣ፣ አንድነትን ያምጣ። ጭራሽ ወይዬ ይኸው እነ ታሜን ይዋቸው አሌክሶ ሰላም በላቸው። ይኸው ታሜን ይዋቸው እንዴት አያምሩም? ይዋቸው ይዋቸው በማርያም እንዴት እንደሚያምሩ ይኸው ቆይ ላሳያችሁ። ይሄ ደግሞ ታሜን ይኸው ሽርጥ ለብሶ ማለት ነው።
እንግዲህ ታች መውረድ አለብኝ እንዴ?
ማርያም በጣም ያምራሉ። የየብሔር በጣም ያምራሉ። በቃ በጣም ደስ ይላሉ። ሻርጃ ናችሁ? No አይደለም። የት ነበር? ዱባይ። ቆይ ላሳያችሁ ደግሞ ላሳያችሁ። ይቅርታ ወይ አያችኋቸው? አያችኋቸው? አለባበሳቸው ላይ
እንዴት ናችሁ? ሰላም ናችሁ?
በጣም ያምራሉ። እጅግ በጣም። ወደዛ ደግሞ ላሳያችሁ። ይኸው እህታችንም አለች። እኔም ደስ ብሎኛል። ይኸው እንዴት አምሮባት እንደመጣች እዩዋቸው። ሁሉም አለ፣ የሌለ የለም ዛሬ። ይኸው እናንተ ላሳያችሁ። ሰላም ነው? እንዴት ናችሁ? ቆይ ላሳያችሁ። ይኸው እዩዋቸው፣ ወይ እዩዋቸው፣ አያችኋቸው? እዩዋቸው። ሰላም የየብሔር ብሔረሰቡ በቃ እዚህ ጋር ፍቅር እየተሰበከ ነው። እንደምታዩዋቸው አይደል? እዩዋቸው። አያምሩም? በጣም ያምራሉ። እጅግ በጣም እጅግ በጣም ደስ ይላሉ። በጣም ማለት ነው። በጣም በጣም ያው እንግዲህ እናንተ ትረዳላችሁ። ቅና ሊደፋኝ ነው። እዚህ ጋር ይኸውላችሁ ይኸው አፄዎቹም አለ። ይኸው እዚህ ጋር ይኸው ኢትዮጵያዊነት ይኸው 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 ይኸዋቸው ይኸዋቸው። ይኸው እንደምታዩዋቸው በጣም ያምራሉ።
አንድ ከወዲያ
ወየ ወየ
እኔ